ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው።
ሰላም ነው ገና?
እግዚአብሔር እንዴት ናችሁ?
እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው አለን።
እንዴት ናችሁ? ቆይታ አሪፍ ነው።
ቆይታ አሪፍ ነው።
ስራ አሪፍ ነው።
ደህና ነኝ፣ ደስ ብሎኛል። ቃሌን አክብረሽ እንትን ስላልሽ ይዘሻት ስለመጣሽ አመሰግናለሁ።
ኧረ ችግር የለም። ያው ቃልን ላክብር ብዬ ነው። ግን አሁንም ትመለሳለች፣ አሁንም ትመለሳለች።
እ?
ፈቃደኛ አይደሉም።
ለምን?
ያው ይሄ 10 ቀን ድረስ ትንሽ ድረስ ታገስ። አንተም ያው ቃልህን ላክብር ብዬ ነው ይዣት የመጣሁት እንጂ መምጣት ስላለባት አይደለም።
እንዴ ግን አላስማማሻትም? አልነገርሻትም?
አይ ተነጋግረን ጨርሰናል። ግን በተነጋገርነው ላይ ደግሞ ሌላ ሀሳብ ስላመጡ እነሱ የዲኤንኤ ምርመራ ብለዋል። ያንን ሳይደርስ አትሄድም ብለዋል። እንግዲህ ያንን እስኪደርስ 10 ቀን ላንተ አይከብድም። እስካሁን ቁጭ ብለሃል። ታገሳት እስከዛ ድረስ።
እንዴ ሩታ እውነት ነው?
አዎ ማለት ያው ትንሽ ጊዜ ነው የቀረን።
እንዴ ሩታ እኔን እኮ ማመን በቂሽ እኮ ነው። በቃ እንዴ እሷን እኮ የጠራኋት በመሀላችን ቢያንስ እሷ እንኳን ገብታ ያለውን ነገር አንቺንም በግልጽ እንድትጠይቅሽ ስለፈለግኩኝ ነው ሩታ። ሲቀጥል ደግሞ ምንም የተጠበቀ እኮ እውነት የላቸውም እነሱ።
ያው እንግዲህ ባይኖርም ያው ያንን ደግሞ ግዴታ ነው። ቢመጣ ለአንተም ለእሷም ጥሩ ነው፣ ለደህንነታችሁ ሲባል አሪፍ ነው።
እንዴ እኔ እኮ
የተሻለ ነገር ይመስለኛል። ትንሽ ቀን ነው የቀረን። ስለዚህ ያው ይህችን ጊዜ ደግሞ መታገስ አይከብደንም አይደል?
እንዴ ሩታ እኔ እኮ ሻንጣሽን ይዘሽ የመጣሽ ነው መሰለኝ ጠቅልለሽ።
አይ እንደዛ እንኳን አይደለም፣ እንደዛ አይደለም።
እ?
መጀመሪያ ሲቀጥል ደግሞ ለእነሱም ቢሆን ቃል ገብቼላችኋለሁ ይህችን ትንሽ ጊዜ ይታገሳችኋለሁ ብዬ። ሲቀጥል እነሱም በጣም እንጃ በጣም እርግጠኛ ሆኖ ነው ነገሮችን እያወሩ ያሉት እና የደረሱበትን ውጤት ወይም አለ የሚሉትን ነገር ማወቅ ስለፈለግኩኝ።
ኧረ ግን አንድ ቢያት እሷ እኮ አሁን ገና የልጁን እናት እንኳን በግልጽ ለማላውቀው ነገር ነው ለእሷ ብዬ ዲኤንኤ የተመረመርኩላት እንጂ ሁሉም ነገር ውሸት እንደሆነ እኮ ራሴ ማውቀዋለሁኝ፣ እሷም ታውቀዋለች። ቢያንስ ነገሮችን እንድትረዳ ስለፈለግኩ እኔ ጋር ያለውን እውነት እንድታቅ ብዬ ነው እንጂ በቅጡ እንኳን እኮ የልጁን እናት እንኳን አቅርቡልኝ ብዬ ማቅረብ አልቻሉም። ስለዚህ
እኔም የልጁን እናት አይደለም አንተ እኔም አላገኘኋትም። ነገር ግን
በዚህ ያህል አንቺ ላላገኘሻት ታዲያ እኔን እንዴት እንትን ትይኛለሽ?
እኮ ግን በዚህ ያህል ልክ እነሱ እንዴት እርግጠኛ እንደሆኑ እኔም ማወቅ ስለፈለግኩኝ ነው።
ግን እኔ በቃ እኔ አሁን በድጋሚ እንደገና ሌላ
ሲጀመር ደግሞ አይ የልጁ እናትም እናመጣለን ብለዋል እኮ፣ የልጁ እናትም እናመጣዋለን እያሉ ነው። ያኔ ነው እኔም ትንሽ የተረጋጋሁት እንጂ እንዴት እንደዚህ ታደርጋላችሁ የልጅ እናት ሳታመጡ ምን ሳትሉ ብዬ በጣም ነው የተነጋገርነው። ከዛ ስንነጋገር አይ የልጅም እናት ትመጣለች ችግር የለውም በቃ እስከዛ ድረስ መታገስ አይከብድም። እስከዛሬ ታግሳታል። ያው ከአንተ በላይ ደግሞ የሚረዳት ማንም የለም። ገብተዋል። ልትረዳት ይገባል።
በእግዚአብሔር በቃ ተይው። እኔ እኮ አሁን በምን አይነት መንገድ እንደማስረዳት ግን ግራ ገባኝ። እስኪ የምሰማሽ ከሆነ አስረጃ። ሁሉም ነገር እኮ ውሸት ነው እያልኳት ነው። እኔን ለምን ማመን እንደከበዳት አላውቅም። እንዴ
ማመን ከብዷት እኮ አይደለም። ማመን ከብዷት ለአንተ ያላት ስሜት ቀንሶ ምናምን ሳይሆን በቃ ትንሽ ጊዜ ጊዜ ስጣት፣ በቃ ያስፈልጋታል ትንሽ።
እና ታዲያ? ከእነሱ ይልቅ እኮ እኔን ነው ማመን ያለባት።
እውነት ነው።
እኔ አሁን ለምሳሌ ውጤቱ መጥቶ እንዳልሆነ ሲነገረኝ እኔ በጣም ነው የሚደብረኝ።
አዎ።
ለምን የሁሉ ቀናት እኔን ሳታምን ስለቀረች ማለት ነው።
ይሄ እኮ አለማመን አይደለም።
ስለዚህ
እንጃ አልተረዳኸኝም አንተም። እሺ አይደለም፣ እኔ እሺ ማንን ላስረዳ?
ኧረ ሩታ በእግዚአብሔር በቃ ተያቸው፣ በቃ ምንም ችግር የለውም። በቃ ተይው። ከፈለግሽ እዚህ እንጠብቃለን። ውጤትሽ ልብስሽን ብቻ ይዘሽ ነይ። በቃ ልብስሽን ይዘሽ ነይ እና በቃ እዚሁ እንጠብቃለን። ሁሉንም ነገር የቀረውንም ነገር እዚሁ እንትን ብንል ይሻላል።
ይኸውልህ
እንዴ እንደገና ሌላ አሁንም ሌላ ቀን እንደገና ልጠብቅ ሩታ። አሁን አንደኛሽን ወደ ቤት መተሻል እኮ በቃ ወደ ቤት መተሻል በቃ ሩታ በእግዚአብሔር ተይ።
እሺ፣ እኔም እኮ አይደለም ንገረህ።
እንዴ ምን ሆነሻል?
አይ ቤት የመጣችው እኮ በፈቃደኝነት አይደለም፣ እኔ አስገድቻት ነው። በቃ እኔ ቃል ስለገባሁለት አንዴ እንሂድና አብረን ራስሽ ታወሪዋለሽ በሚል ነው እንጂ ለመምጣት ፈቃደኛ ሆና አይደለም የመጣችው። እንደውም አልሄድም ብላኝ ነበረ።
ቃል ተገባብተን ነበር እኮ ሲጀመር 15 ቀንም አንገናኝም ተባብለን እነሱም ባሉበት በቃ እሺ እኔም አላገኝሽም ምናምን ተባብለን ነበረ። ግን ደግሞ በቃ እኔም ይሁን ብዬ ነው እስካሁን ድረስም እያገኘሁት ያለሁት እንጂ እንደ አውራነው ከሆነ መገናኘትም እኮ አልነበረብንም እና እሷም ቃል ስለገባችልክ ቃሏን ትፈጽም ብዬ ነው የመጣሁት።
እንዴ ሩታ፣ ኧረ በእግዚአብሔር ተይ። እንደ አሁንም እኔ አሁን ውስጤ እያወቀ የሁሉ ቀን አሁንም ድጋሚ ልታገስ እንዴ? እንዴ እውነታው ያለው እኔ ጋ ነው ሩታ። ለምን ማመን ከበደሽ? እኔን እኔን እመኚኝ።
እኔ ይሄ
በቃ ውሸት ነው፣ ሁሉም ነገር ውሸት ነው። ማንም የሚያውቀው ነገር ነው ይሄ።
እነሱም እኮ ያለን እውነት አለ እያሉ ነው። ስለዚህ የእነሱንም ነገር ማየት ትፈልጋሉ። ምን አይነት ነገር